ሰላም ሰላም ውድ የማማ ቤተሰቦች እንዴት ናችሁ? ሁሉ መልካም። ዛሬ ደግሞ የጸጉር ቅቤ ሽታ የሌለው እንዴት ማድረግ እንደምንችል እናያለን። ብዙዎቻችን የጸጉር ቅቤ እንደሚጠቅም፣ ለጸጉራችን እድገት ጤናማ እንዲሆን፣ ጠንካራ እንዲሆን እንደሚያደርግ እናውቃለን። ግን ሽታው ትንሽ ከበድ ስለሚል ሽታውን ጥላቻ መቀባት አንደፍርምና ዛሬ ለሱ ሁነኛ መፍትሄ አለና እሱን አሳያችኋለሁ። ምንም ሽታ የለውም፣ ትወዱታላችሁ። ለእናንተም ለልጆቻችሁም እንደዛ አድርጋችሁ መጠቀም ትችላላችሁ። ስለዚህ የምትፈልጉትን ያህል ቅቤ ታዘጋጃላችሁ። እኔ ለሁለቱ ልጆቼ ስለሆነ አሁንም አዘጋጀው ለሁለቱ የሚሆነውን አዘጋጅቻለሁ። በመቀጠል በደንብ በውሃ ማጠብ ነው። ቅቤ ምንጊዜም ከመጠቀማችን በፊት፣ ጸጉራችን ላይ ከማድረጋችን በፊት በንጹህ ውሃ ማጠብ አለብን። እንደዛ በደንብ አድርገን እናጥበዋለን። በመቀጠል 2 የሾርባ ማንኪያ ቡና፣ የተፈጨ ቡና እናደርግበታለን። በመቀጠል እሱን በደንብ እናሸዋለን። ሙሉ ለሙሉ የቡናው ቃና ቅቤ ውስጥ እስከሚገባ ድረስ፣ ከለሩን መልኩን እስከሚቀይርልን ድረስ እናሸዋለን። እንደምታዩት እንደዚህ ቆንጆ ሆኗል፣ ተቀላቅሏል። በቃ ሽታ ብሎ ነገር የለም። ከዛ መቀባት ነው። እኔ ለሁለቱ ልጆቼ ነው። ከአንደኛዋ ልጅ እጀምራለሁ። በቃ ውስጥ ውስጡን እየከፈልን ከስር ጀምሮ መቀባት ማለት ነው። ጫፍ ድረስ፣ እስከ ጸጉሩ ጫፍ ድረስ መቀባት። ከዛ እንደዚህ አድርገን ከቀባውን በኋላ በደንብ ማሳጅ ማድረግ፣ ጊዜ ሰጥተን ዝም ብሎ ቀብቶ ማስቀመጥ ብቻ ሳይሆን ማሳጅ ማድረግ ነው። እኔ ይህንን ለልጆች የምጠቀመው ከመታጠባቸው በፊት ነው። በ15 ቀን አንዴ እንደዚህ የራሳችንንም የልጆቻችንንም ጸጉር ትሪት ብናደርግ አሪፍ ነው። ከዛ እንደዚህ በደንብ ማሳጅ ካደረግን በኋላ በፕላስቲክ እንቋጥረዋለን፣ እናስረዋለን። በመቀጠል ደግሞ በጨርቅ፣ የጥጥ ሊሆን ይችላል፣ ሊመጥልን የሚችል ወደፊታችንና ወደ አንገታችን እንዳይወርድ የሚከላከልልንን ጨርቅ ደግሞ የላስቲኩ ጫፍ ላይ እናስራለን። በተመሳሳይ ለሌላኛውም ልጄ እንደዚሁ አድርጌ ቀብቻታለሁ። የእሷ ትንሽ ረዘምም በዛም ስለሚል በዛ ያለውን part ለእሷ ነው የተጠቀምኩት። ከስር ጀምሮ እየከፈሉ እስከ ጫፍ ድረስ መቀባት።
ቀና ወደፊት ስመጣ ደግሞ
ከዛ እንደገና እየከፋፈሉ ደግሞ በደንብ ማሳጅ ማድረግ። ከዛ እንደዚህ ካደረግን በኋላ በተመሳሳይ የእሷንም ላስቲክ እናረግና መከላከያ ጨርቁንም አስረላታለሁ። ተመሳሳይ ነው። ከዛ አንድ ሰዓት ያህል ማቆየት፣ ከዛ መታጠብ ነው። ካልሆነም ደግሞ steamer ውስጥ ከ15 እስከ 30 ደቂቃ ከተን steam ማድረግ። ከዛ በመቀጠል ቅቤው እስከሚወጣ ድረስ ደጋግመን መታጠብ። የቡናው አንዳንድ የቀሩ ነገሮች የቡናው ጸጉራችን ላይ እንዳይቀር ደግሞ በማበጠሪያ እያበጠርን መታጠብ ወይንም ከታጠብን በኋላ ማበጠር ነው። እንደዚህ አድርገን መጠቀም ነው። በጣም ነው የምትወዱት። ሽታ ብሎ ነገር የለውም። ሽታን ተከላክለን በተፈጥሯዊ ነገር ጸጉራችንን እንደዚህ ማሳደግ መንከባከብ እንችላለን። የዛሬ ቪዲዮ ይሄ ነው። በሌላ ቪዲዮ እንገናኛለን። ወዳችኋለሁ። ቻው ቻው።